አዋሽ እንዲህ ነክቷት የምታልፈው የመርቲ ወረዳ ሁለት መልክ አላት። አብዛኞቹ እዚህ አካባቢ የሚገኙት ነዋሪዎች በአመት እስከ ሁለትና ሶስት ጊዜ ምርትን ሲያመርቱ፣ አቦምሳ አካባቢ ደግሞ በአመት አንድ ጊዜ ብቻ ምርትን ያመርታሉ።
በአመት እስከ ሁለት ሶስት ጊዜ እናመርታለን። ሽንኩርት፣ ቲማቲም፣ ቃሪያ፣ በቆሎ፣ ጤፍም። አሁን ደግሞ ከ2 ዓመት ወዲህ ጀምሮ ስንዴ ማምረት ጀምረናል ማለት ነው።
እንደምታየው ይሄ መሬታችን ለም ነው። ትልቁ ችግር በአመት አንድ ጊዜ ነው የምንጠቀመው። መንግስት ከዚህ በፊት ከዚህ ከኛ በላይ ወንዝ አለ አርበ ጉራቻ የሚባል፣ ከዛ ውሃ ጠልፈን እናመጣለን ብሎ ይሄንን ኩሬም እዚህ ጋር ቆፍሮልን አምጥቶ ነበረ። ያ በዛ ቀረ። ያ መስኖ ቢመጣልን ኖሮ መሬታችን የማያበቅለው ነገር ምንም ከጨው ውጭ።
ውሃ ቢኖረን በሁሉም ጊዜ በሁል ጊዜ እናመርት ነበረ እንደ መሬታችን ማለት ነው። ግን ክረምት ክረምት ነው እንጂ ማምረት ጭራሽ አንችልም።
ልዩነቱ እንዲህ በቃል ብቻ አይገለጽም። የመርቲ ወረዳ መሬት ለምነትን አይቶ የአካባቢውን ወንዞች ለመስኖ መጠቀም ላይ ስላልተሰራ ለምነትን የያዙ ነዋሪዎች የሴፍቲኔት ተጠቃሚ እንዲሆኑም ጭምር ተገዷል።
እኛ ችግራችን በአመት አንድ ጊዜ በማግኘታችን ነው የሴፍቲኔት ተጠቃሚ ህብረተሰባችን የሆነው እንጂ ይሄ የታቀደው እቅድ አሁን በዚህ እናንተ በመጣችሁበት ተደርጎልን ውሃ ቢመጣልን እኛ ለሌላውም አካል እንጠቅማለን።
ይህን የአካባቢውን አርሶ አደሮች ቁጭት የሚቀይር ፕሮጀክት ግን በ2008 ዓ.ም ተጀምሮ ነበር። የሸሞ ጌተራ የመስኖ ፕሮጀክት በአካባቢው ያለን የአርበ ጉራቻ ወንዝ በመጥለፍ በሶስት ቀበሌዎች ያሉ 5000 የሚሆኑ አባወራ አርሶ አደሮችን በመስኖ ተጠቃሚ ለማድረግ ስራዎች ቢጀመሩም የአርሶ አደሩን ቁጭት የሚመልስ ግን አልሆነም። እንደውም ከ200 ሚሊዮን ብር በላይ በጀት የተመደበለት ፕሮጀክቱ ከጅምሩ መስተጓጎሉ አይሎበት የአርሶ አደሮቹን ጥያቄ የሚፈታ መሆን ተስኖታል። የወረዳው ግብርና መምሪያም ይህን ታዝቧል።
ይጀመራል፣ ይቆማል፣ ይጀመራል፣ ይቆማል። ዞኑ የሚከታተለው ኦሮሚያ ነው ይላል። ኦሮሚያ ደግሞ የተለያየ reason ነው የሚያቀርበው፣ አጥጋቢ አይደለም። ህብረተሰባችን የሚፈልገው የልማት ጥያቄ ሲጠየቅ ወደ አሁኑ ያንን ነገር አግኝቶ ከችግር ለመላቀቅ ነው የሚፈልገው። ሲጓተት ዛሬ ስንት ወደ 7 ዓመት የቆየ ፕሮጀክት ስለሆነ በተቻለ መጠን ድጋፍ አድርጎልን ያ ነገር ቢወጣ እስከ ከተማ ጥግ ድረስ ሊለማ ይችላል።
የፕሮጀክቱ ባለቤት የሆነው የኦሮሚያ መስኖና አርብቶ አደር ልማት ቢሮ ፕሮጀክቱ በ2008 ዓ.ም ተጀምሮ በዲዛይንና በኮንትራክተሩ አቅም ማነስ ችግር ምክንያት በ2010 ዓ.ም መቋረጡን ይናገራል። በ2010 ዓ.ም ፕሮጀክቱ እንደ አዲስ ለሌላ ኮንትራክተር ተሰጥቶ ስራዎች ቢጀመሩም ዳግም በተመሳሳይ ችግር ምክንያት የመስኖ ፕሮጀክቱ ውል ተቋርጧል።
ከተራራው የሚፈሰው ውሃ canal ኡን እየቆራረጠ እያበላሸው ስለነበረ እዛ ላይም የተወሰኑ የ structure ስራዎች ተጨምረው amend ተደርጎ ነው ማለት ነው ለሁለተኛው ኮንትራክተር የተሰጠው። እነዚህ structure ኦችንና አሁንም የዋናውን ቦይ ወደ መጨረስ እና ወደ canal ኦቹ ወደዚህ ወደ ኩሬዎቹ የሚያስገባውን structure ጨርሶ ግን አሁንም በተፈለገው መጠን ኮንትራክተሩ ተጠናክሮበት መቀጠል ስላልቻለ አሁን terminate አድርገናል።
የተንጓተተው የሸሞ ጌተራ የመስኖ ፕሮጀክትን የሚረከቡ ኮንትራክተሮች ተደጋጋሚ የአቅም ውስንነት ገጠማቸው ሲባል እንዴት ስህተቶች እንዳይደገሙ አልተጠነቀቃችሁም ስንልም ጠይቀናል።
ያንን ፕሮጀክት ለመውሰድ ሲወዳደር ማሟላት ያለባቸው የሰው ኃይል፣ የማሽነሪ ኃይል፣ የፋይናንስ capacity እነዚህ ግምት ውስጥ ተገብቶ ነው ወደ ጨረታ የሚገባው። ፕሮጀክቱ ግን ለግልጽ ጨረታ ነው እኛ የምናደርገው። እዛ ላይ ያሸነፈው ወይንም ደግሞ least bidder የሆነው ዝቅተኛ ዋጋ ያለው ኮንትራክተር award ሆኖ ስራውን ይቀጥላል ማለት ነው። እዚህ ውስጥ እንግዲህ ኮንትራክተሮች የተለያዩ ፕሮጀክቶችን ይወስዳሉ፣ ለአንዱ attention ይሰጣሉ። ትርፍን ፍለጋ አንዱ ላይ ሲያተኩሩ አንዱኛውን ይተዋሉ። እኛም ኮንትራትን ነው የምናስተዳድረው። እዛ ውስጥ በ schedule ኡ መሰረት የባቀደው መሰረት ይህ ፕሮጀክት እየተመራ ነው ወይ የሚለውን ነገር ነው እያየን የምንሄደው። ያ ካልሆነ እየተከታተልን ነው ማለት ነው ወደ እርምጃ የምንገባው።
የመስኖ ፕሮጀክቱን ያላጠናቀቁት ሁለቱ ኮንትራክተሮች በክልሉ በሚከናወኑ ማንኛውም የግንባታ ስራዎች ላይ እንዳይሳተፉ ለሚመለከታቸው አካላት አሳውቂያለሁ የሚለው ቢሮው፣ ፕሮጀክቱ እንዲጠናቀቅ ግን የወቅቱ ገበያና የፕሮጀክቱ ሁኔታ ተጠንቶ በቀጣዩ ዓመት በሚወጣ ግልጽ ጨረታ በ6 ወር ውስጥ እንዲጠናቀቅ እየሰራሁ ነው ብሏል። ነዋሪዎች ግን አሁንም ጥያቄ አላቸው። የቀደሙ ስህተቶች እንዳይደገሙ ፕሮጀክቱም እንዲጠናቀቅ ቢሮው ምን ያህል ቁርጠኛ ነው? ይህ የእኛም ጥያቄ ነውና ቢሮውን ጠይቀናል።
አሁን እጃችን ላይ ያለውን document ወደ ስራ ለማስገባት በሁለት መንገድ ነው የምንሄድበት። አንደኛው ግልጽ ጨረታ ማድረግ ነው። እንደዛ ካረግን አሁንም ከዚህ በፊት የነበርንበትን ችግር ልናስተናግድ እንችላለን። ከዚህ ውጪ ደግሞ አሁንም መደረግ ያለበት እኛ እንደ ቢሮ ከዚህ በፊት performance ያላቸውን ኮንትራክተሮች መርጠን short list አድርገን የምንሰጣቸው የምናምንባቸው ኮንትራክተሮች ከሆኑ ፕሮጀክቱን succeed ለማድረግ ቁርጠኛ ነን ማለት ነው። ይህንን ደግሞ የኦሮሚያ ፋይናንስ ቢሮ እዚህ ላይ ይደግፈናል ብለን ነው የምናስበው። ዋናው ግን የተነሳውን ቅሬታ solve ለማድረግ የሚያስችል ከወረዳውንም ጨምሮ ዞኖችንም ጨምሮ ይህም ፕሮጀክት እኛም ከዚህ ባለሙያ መድበንለት ቶሎ በአጭር ጊዜ ውስጥ ተጠናቆ ለህዝቡ መፍትሄ እንዲሆን የቅርብ ክትትል በማድረግ ስኬታማ እንዲሆን ማድረግ ነው የሚጠበቅብን ማለት ነው።